ገንዘብ የተቀበልከው ምን ሊያደርግልህ ነው?
ከየትኛዋ ልጅ?
አሁንም ልትዋሸኝ የሞከርክ ነው አባ?
ምንድን ነው የምዋሽሽ? እኔ ስለምትይው ነገር ምንም አላውቅም።
እናንተ ናችሁ ስርቆት ያስተማራችሁት።
ምን እያልሽ ነው አና?
ተደብቃችሁ ስታደርጉት የነበረውን ስርቆት እሱ አንድ ደረጃ ከፍ አድርጎት ይኸው ገንዘብ እያስፈራራ መቀበል ጀመረ።
ምናሴ ከሌለ አንቺ ማለት ተንቀሳቃሽ ቀፎ መሆንሽን ጠንቅቄ ነው የማውቀው። እሺ ይኸውልሽ ትሰሚኛለሽ? እስከ ዛሬ ላይ ላይ ስትፈነጭብኝ ዝም ያልኩሽ ለአንቺ የሚሆን ጉልበት አጥቼ እንዳይመስልሽ። እሺ ባለቅሽስ ምን ታመጫለሽ?
ልቀቂኝ! ትሰሚኛለሽ እርግብ፣ ከዚህ በላይ ባትፈታተኝ መልካም ነው።
ኧረ እባክሽ ተፈታተንኩሽ እንዴ? እስካሁን ድረስ ራሱ ዝም ያልኩሽ እዚህ ቤት መግባቴን እስከማረጋገጥ ድረስ ነበር። እሺ
ምን እያደረግሽ ነው?
አሁን የሀናን ጉዳይ ጨርሻለሁ። ቀጣይ ደግሞ አንቺ ነሽ። አጉል ከኔ ጋር እሰጥ አገባ ውስጥ ባትገቢ ይሻልሻል። አሁን ወጥተሽ መውደቂያሽን ፈልጊ። እሺ
ትንሽ ነው ራሴን አመም ያደረገኝ።
የሀና ጉዳይ ነው አይደል እንደዚህ ያደረገሽ?
ደግሞ አሁን ሀና ምን አደረገች?
እሷን ስታምኛት ከዳችሽ አይደል? ለዛ አይደል እንደዚህ ሆንሽው?
እንደውም ሀናን ስላላመንኳት ጸጸት ነው እንደዚህ ያደረገ።
እኔና ሀና ካሁን በኋላ አባትና ልጅ? ኧረ በፍጹም የማይታሰብ ነው
እንዴ! ለምን?
ከዚህ በኋላ የኔና የሀና ጉዳይ አልቋል።
ሀና የለየልሽ ሞኝ ነሽ መሰለኝ። እኔና አንቺ እኮ ለሞት የምንፈላለግ ጸበኞች ነን።
ይህንን ያህል
መስቀልና ፎቶሽን ሰርቄ ህይወትሽን ነጥቄ የአንቺ የሆነውን ሁሉ ነገር ወስጄብሽ ወዳጅ አድርገሽ ትቀበኛለሽ ብዬ እንዳምን ነበር። ለእኔ ስኬት የአንቺ አንገት አስፈላጊ ከሆነ ቆርጬ ነው የምጥልልሽ።
ወይኔ ሀና፣ እንደ ተጫወትሽብኝም አትቀሪም፣ አሳይሻለሁ።
አንቺ ማለት ከዚህ በኋላ ጥርሱ የረገፈው ውሻ ነሽ። መጮህ እንጂ መናከስ አትችይም። ውጪልኝ አሁን ከሱቄ ሂጂ ውጪ። ምን ትመስላለች?
ለእርግብ 50,000 ብር የሰጣት አንተ ነበርክ?
ማለት?
ግልጽ እኮ ነው ጥያቄው።
አዎ ሰጥቻት ነበር።
የሀናን አባት አግኝቼ ሁሉንም ነገር ልጠይቃቸው አስቤ ነበር። ታግዥኛለሽ አይደል?
ደስ እያለኝ ነው። በደንብ ነው ማግዝሽ።
እንዴ ምንድን ነው? ዘሪሁን ልቀቀኝ! ዘሪሁን ዘሪሁን!
እርግብ ይሄንንም የአክስቷን ሴራ የሀና አባት ነው ሰው ቀጥሮ ያስመታኝ ማለቷ አይቀርም። እሷ እያንዳንዱን አጋጣሚ ለእሷ ወደሚመቹ እያንዳንዱ አጋጣሚ እሷ ያሰበቻቸው እቅዶች እንዲሳኩላት ወደሚረዳት ነገር ነው እየቀየረች ያለችው። ይህንንም አጋጣሚ የሀና አባት ነው ሰው ቀጥሮ ያስመታኝ፣ እሱ ነው እንደዚህ ያስደረገኝ፣ ባለፈው ምናሴ ራሱ ሊገለው ነበር፣ አሁን ደግሞ እኔንም ሊያስገድለኝ ነው ብላ ይህንን ወደ ራሷ አጋጣሚ መቀየሯ አይቀርም ማለት ነው። ባለፈውም የሀና አባት ነበር 50 ሺህ ብር አስፈራርቶ የተቀበለኝ ብላ ነበር። አሁን ደግሞ ይሄው እኔ ባለፈው ራሱ ነግሬያችሁ ነበር፣ አሁን ደግሞ ጭራሽ ነፍሴን ሊገለኝ ነው፣ ህይወቴን ሊያጠፋ ነው ብላ መናገሯ አይቀርም ማለት ነው። በእርግጥ ይሄ የአክስቷ ሴራ ነው። ባለፈው ከአክስቷ ጋር እኩል ስታወራ ከአክስቷ ጋር ትከሻ ለትከሻ ለመለካካት ስታስብ ነው አክስቷ እርግብ ትንሽ ጠግባለች፣ ትንሽ ቆንጠጥ መደረግ አለባት ብላ ለልጁ ነግራ ልጁ የመታት ማለት ነው። እንደውም አግቶ ወደ ቤት ወስዶ ትንሽ ይገርፋታል ብለን ነበር። እሱ አንዴ ብቻ በቦክስ መቷት ነበር። ግን እዛ ጋር ልጁ በቦክስ ሲመታት ተምቹ ምን መሆኑ ነው? እንደውም እኮ አሴር ነበር ወደ እሱ ሊሮጥ ያሰበው እንጂ ተምቹ ደንግጦ ቆሞ ነበር። እሷ ዘሪሁን ዘሪሁን እያለች እየተጣራች ነበር። ልጁ በቦክስ መቷት ይሄዱ ማለት ነው። በእርግጥ ተምቹም ያኔ ሮጦ አጠገቡ ቢደርስ እሱም ከአንድ ቡጤ አይተርፍም ነበር። ልጁ መቷት ከሄደ በኋላ ተምቹ ወደ ቤት እየወሰዳት ነው ማለት ነው። አሁን እሷ ወደ ቤት ስትገባ ነገሩን ታጋግለዋለች። ሀና ራሱ ሱቋ መታ ከአሁን በኋላ ምንም አታመጪም፣ ምንም ማምጣት አትችይም ብላት ነበር። አሁን ደግሞ ቤት ስትሄድ ማነው እንደዚህ ያደረገሽ፣ ማነው የመታሽ ስትባል መቼም ልጁ የአክስቷ ተቀጣሪ እንደሆነ ትጠረጥራለች። ግን እሷ እንደዛ አትልም። ወደ አክስቷ ከጠቆመች እሷን መጋለጧ ስለማይቀር እሷ አሁን የምትለው የሀና አባት ነው እንደዚህ ያደረገኝ፣ እሱን ያስመታኝ፣ ሊገለኝ የሞከረው እሱ ነው ትላለች ማለት ነው። ይሄ ሁሉ ደግሞ የሆነው በሀና ሞኝነት ነው። ሀና ባለፈው ቤት ሄዳ በራሷ ሄዳ አባቴ ነበር ስከታተልሽ የነበረው ብላ ባትነግራት ኖሩና ዝም ብትል ይሄ ሁሉ ነገር ባልተፈጠረ ነበር። አባቷ አቶ ኖላዊ እግሩ ላይ ወድቃ ስትለምን ነበር ደብቆት የቆየው ሚስጥር የነገራትና አዎ ልጅቷን እየተከታተልናት ነበር ብሎ የነገራት። ሀና ደግሞ ሄዳ ሞኝነቷን ሄዳ እርግብን አምናት የታረቀች ጓደኛዋ የሆነች መስላት ነበር ነገረቻትና እርግብ ያንን አጋጣሚ ለራሷ ወደሚመቻት ተጠቀመቻት። ሀናን በዚህ አጠቃቻትና ጭራሽ አሁን ደግሞ ሀናና አባቷ ተጣልቷል ማለት ነው። ባለፈው መላ ቤተሰቡ ተጠርቶ ቁጭ ብሎ እንደ ስብሰባ ሀናን ጠርቷት አባትሽ እንደዚህ ያደረገ እርግብን አስፈራርቶ 50 ሺህ ብር ተቀበለ፣ ምናሴንም ሊገለው የሞከረው እሱ ነበር። ደግሞ እርግብን ምን ይሁን ብሎ ነው የሚከታተላት ብሎ ሀናን እዛ ጋር ሲያፋጥጧት ነበር። ሀና በእርግጥ እዛ ጋር እሷ የምታውቀው አቶ ኖላዊ እርግብን እንደሚከታተላት ነው። ሌላውን ነገር አባቴ በጭራሽ እንደዚህ አያደርግም ብላ እርግጠኛ ሆና እንደውም እርግብን ራሱ ባትደሰቺ ይሻልሻል፣ ይበልጥ ከፍ እንዳልሽ በመሰለሽ ቁጥር መውደቂያሽን እያሳመርሽ ነው ብላ ነግራት ፈገግ ብላ ነበር የወጣችው። ወደ ቤት ስትገባ ግን እያለቀሰች ነበር። አቶ ኖላዊ መጥቶ ምን ሆነሽ ነው ብሎ ደንግጦ ሲጠይቃት እሷ ጭራሽ አቶ ኖላዊ ላይ የተቆጣችና 50 ሺህ ብር ለምን አስፈራርተህ ከልጅቷ ተቀበልክ ብላ እርግጠኛ ሆና አባቷን ባለማመን ማለት ነው። አቶ ኖላዊ ደግሞ የሰማው ነገር በጣም አስደንግጦታል። ምን እያልሽ ነው? እኔ እንዴት ነው እንደዚህ ማደርገው ሲላት አንተ አይደለህ እንዴ ልጅቷን እየተከታተልኩ ነው ብለህ የነገርከኝ ስትለው አዎ እኔ እንደዛ ብዬ ነግሬሻለሁ፣ ግን ምን ይሁን ብዬ ነው 50 ሺህ ብር የምቀበላት ሲላት ሀና ምንም ልታምነው አልቻለችም። እና አቶ ኖላዊ ከልቡ አዝኖ ነበር ከቤት የወጣው ማለት ነው። እሱም በጣም ያሳመመውና ልቡን የሰበረው እንዴት ከልጅነቷ ጀምሮ ያሳደግኳት ልጅ እንደዚህ ትጠራጠረኛለች፣ እንዴት እንደዚህ ያደርጋል ብላ ታስባለች። እኔ እንደውም የምታቀኝ መስሎኝ ነበር፣ ለካ እሷ ይሄንን ሁሉ ዓመት አንድ ላይ ስንኖር አታቀኝም ነበር ማለት ነው። ደግሞ እንደዚህ ልታስብ የቻለችው ስላልወለድኳት ነው እንደዚህ ያሰበችው ብሎ አቶ ኖላዊም በጣም ከልቡ አዝኖ ነበር። ለዛም ነው ወደ ቤት ያልተመለሰውና ከረጅም ዓመት በፊት ያቆመውን መጠጥ ራሱ ወደ መጠጥ ተመልሶ ሰክሮ እንደውም ተምቹና የተምቹ አጎት ጋር ያደረው ማለት ነው። ሀናም የዛን ቀን በጣም አዝና ምንም አላለችም፣ ስታለቅስ ነበር። እሱ ከወጣ በኋላ ራሱ አሴርም እቤት መጥቶ ስላለው ነገር ሊጠይቃት ቢሞክርም እሱን ከቤት አባራ ነበር። የዛን ቀን በሰላም አድራ ጠዋት ከእንቅልፏ ስትነቃ አቶ ኖላዊ የለም። እሷ ሌሊት የሚመለስ ምናምን መስሏት ይሁን ባናውቅም ግን እሷ አጠገቧ ያለ መስሏት ነበር። ግን ጠዋት ስትነሳ በጣም ተጸጸተች። ባደረገችው ነገር፣ በተናገረችው ነገር ተጸጸተችና ለተምቹና ለአሴርም ብትደውል እነሱ ስልክ ሊያነሱላት አልቻለም። ወጣ ብላ አባቷን ስትፈልግ ነበር፣ ግን ልታገኘው አልቻለችም። ይሄ ሁሉ ነገር የሆነውና በስተመጨረሻ ሄዶ ሄዶ ደግሞ እሷንና አባቷን ሊያጣላው የደረሰው ባለፈው እሷ ሄዳ የሰራችው ስህተት ነው። ለእርግብ ያንን ነገር መናገር የለባትም ማለት ነው። አሁን ብዙ ዋጋ እያስከፈላት ነው። እሷ ሄዳ ያኔ ለእርግብ አባቴ ነበር ሲከታተልሽ የነበረው ብላ ባትነግራት፣ ለነገሩ እሷ ያሰበችው ጓደኛሞች ሆነናል ታርቀናል የሚለውን ነበር ያሰበችው። ግን እንዲህ ማሰብ የለባትም። ብዙ ነገር የወሰደችባት፣ ቤተሰቦቿን የወሰደችባት፣ መስቀልና ፎቶዋን ሰርቃ እዛ ቤት እኔ ነኝ ልጃችሁ ብላ በእሷ ቦታ የገባችውን ልጅ ታርቀናል ጓደኛ የሆናለች ብላ ማመን የለባትም። ይሄ የሞኝነት ጥግ ላይ ብትሆን እንጂ ሀና እንደዚህ ማመን አልነበረባትም። በስተመጨረሻም ለእርግብ ስትነግራት እርግብ ራሱ እያሾፈችባት ነበር። እኔና አንቺ እኮ ለነፍስ የምንፈላለግ ሰዎች ሆነን እንዴት ነው ጓደኛሞች ሆነናል ብለሽ የምታስቢው ብላ እርግብ ራሱ ሱቋ የሄደች ጊዜ ስትስቅባት ነበር። ሀና ግን ምንም አልተጠራጠረችም ነበርና ከእርግብ ጋር ጓደኛሞች የሆነች መስሏት እርግብን እንደሷ የዋህ አድርጋ አስባት ነው እቤት ሄዳ አባቴ ነበር ሲከታተልሽ የነበረው ያለቻት ማለት ነው። እሷ አሁን ያኔ ቤተሰቡ ላይ መላ ቤተሰቡ ቁጭ ብሎ እዛ ጋ የሀና አባት እንደዚህ ያደረገ አስፈራርቶ 50 ሺህ ብር ተቀበለኝ በሚለው ቤተሰቡ ላይ የሆነ ብዥታ ፈጥራ ነበር። አሁን ደግሞ እዚህ ጋር ባዩሽ የቀጠረችው ሰው እዚህ ጋር ከመታት በኋላ አሁን በቤት ትሄድና የሀና አባት የቀጠረው ሰው ነው እንደዚህ ያስደረገኝ ካለች ቤተሰቡ ያኔ እርግጠኛ ይሆናል ማለት ነው። ወይዘሮ ሜላትም አሁንም እያለች ያለችው ተምቹን ጠርታው ነበር። ለእርግብ ደውላ ፍቅረኛሽን እቤት ይዘሽ ነይ ያለቻት ጊዜ ጠይቃው ነበር። ተምቹን አንተ ነህ እንዴ 50 ሺህ ብር የሰጣት ብላ ጠይቃው ነበር። ተምቹ ደግሞ እዛ ጋ እሱ እንደሰጣት ነግሯታል። ግን እሱ በእርግጥ ምክንያቱን አያውቅም። ቢጠይቃትም እሷ ምክንያቱን ልትነግረው አልቻለችም። ለምን ነበር 50 ሺህ ብር የፈለግሻት ብሎ ያኔ የሰጣት ጊዜ ጠይቋታል። እርግብ ግን አልነገረችውምና ወይዘሮ ሜላትም ስትጠይቀው እኔ አላቅም ግን 50 ሺህ ብር ተቀብላኛለች፣ ተጣልተን ነበርና ለዛ መታረቂያ የሚሆነው የጠየቅኩን 50 ሺህ ብር ከሰጠኸኝ ነው ስላለችኝ 50 ሺህ ብር ሰጥቻታለሁ ብሏታል። ወይዘሮ ሜላት ደግሞ ይሄንን ነገር ከሱ ካረጋገጠች በኋላ አሁን እያሰበች ያለችው አቶ ኖላዊን የሃናን አባት ጠርታ መጠየቅ ነው ማለት ነው። እውነትም እርግብን አስፈራርታ 50 ሺህ ብር ተቀብለሃታል ብላ አቶ ኖላዊ ልትጠይቆ ማለት ነው። ምናልባት አሁን ወይዘሮ ሜላት አቶ ኖላዊ ጋር ሄዳ ይሄንን ነገር እንዳትጠይቅ የሚያደርገው ነገር ደግሞ እርግብ እንደዚህ በቦክስ ተመታ ወደ ቤት ስትሄድ እሷ በዚህ መሀል የሀና አባት ነው ያስመታኝ የሚለውን ከነገረቻት በኋላ ወይዘሮ ሜላት ሀሳቧን ትቀይራለች ማለት ነው። ሰውየው ምን አስቦ ነው ልጄን ለመግደል ነው እንዲህ ብላ ወይ ወደ ህግ ትሄዳለች ወይ ነገሩ ሌላ ደረጃ ይደርሳል ማለት ነው እንጂ ወይዘሮ ሜላት ጥሩ የመጣች ነበር። አቶ ኖላዊን እዛ ጋር ብታናግረው እርግብ የሆነ ነገር እንደዋሸች ይጋለጥ ነበር ማለት ነው። ግን አሁን በዚህ መሀል የባዩሽ ሴራ የባዩሽ ተንኮል በመሀል ገብቷል ማለት ነው። በእርግጥ እርግብ ልጁን እንዳየችው ነበር ያወቀችው። ተምቹ እየሸኛት ልጁን እንዳየችው ነበር ያወቀችው የባዩሽ ሰው እንደሆነ። አሁን እዛ ቤት ሄዳ የባዩሽ ሰው ነው ብላ አትናገርም፣ ወይ ደግሞ ሌላ ሰው ነው ብላ አትናገርም። እሷ አሁን ታስባለች። ከዛ ራሷን ከሳተች እንደነቃች አሁን ይህን ነገር ታስባለች። መቼም እንደምትጠየቅ ስለምታውቅ ማነው እንደዚህ ያደረገች ማነው የመታሽ ስትባል እሷ ይሄንን አጋጣሚ ወደ ጥሩ አጋጣሚ መለወጥ አለብኝ ስለምትል የሀና አባት ነው እንደዚህ ያስደረገኝ ትላለች። በዛ ምክንያት ደግሞ ወይዘሮ ሜላት ሀሳቧን ሙሉ ለሙሉ ትቀይራለች ማለት ነው። እሷ እንደውም ከሰላም ጋር እያወራች ነበር፣ ሰላም እንድታግዛት ማለት ነው። አቶ ኖላዊን አግኝታ ስላለው ነገር ለምን እንደዚህ እንዳደረገና ይሄ እርግብ ያወራችው ነገር እውነት ነው ወይስ ውሸት ነው የሚለውን ለማጣራት ልትጠይቀው ነበርና አሁን እርግብ በዚህ መሀል ደግሞ ይሄንን ነገር ታበላሻለች። ሰላም ደግሞ ሀና ቤት ሄዳ ሀና ከቤቷ እንድትሄድ ጠይቃት ነበር። ሀና በጣም አዝናለች። ቤተሰቡ ሁሉ በቃ ያንን ነገር አባቷ እንዳደረገው ያመነው መስሏታል። ሰላም በእርግጥ ነገሩን አላመነችም፣ ግን ሀና እዛ ቤተሰብ ፊት ለፊት ቁጭ ብላ አሁንም ደግሞ ሲጠይቋት አዎ አባቴ እርግብን ሲከታተላት ነበር የሚለውን እሱን ደግማ ለነሱ በመናገሯ ነው። አሁን ሰላም ላይ ወይዘሮ ሜላት ላይም ሌላ ራስ ምታት የሆነባት ማለት ነው። ወይዘሮ ሜላት በጣም ራሴን አሞኛል ብላ ስራ ቀርታ ራሱ መኝታ ክፍሏ ስተኛ ነበር። እንዴት ሀና እንደዚህ ታደርጋለች? እንዴት ትዋሸኛለች? የሚለው ነበር እሷም በጣም ራሷን እንዲያማት ያደረገው። በእርግጥ እሷ ሀናን ትወዳታለች፣ የወለደ አንጀት ነው፣ ከእሷ እንድትርቅ አትፈልግም። አሁን ይሄ ነገር ነው ሀናን ባመነቻት ልክ ስላላገኘቻት ድጋሜ እንዴት ትክደኛለች፣ ድጋሜ እንዴት ትዋሸኛለች የሚለው ነበር ወይዘሮ ሜላትን ልቧን የሰበራት ማለት ነው። አቶ ኖላዊም በዛ በኩል ልቡ ተሰብሯል። ሀና ባለችው ነገር በጣም በራሱ አዝኗል። ወደ ቤት ሊሄድ አልፈለገም። እሷ ሊታረቃት አልፈለገም። ወደ እሷ መሄድ የሚፈልገው የሆነ ነገር ይዞ መሄድ ነው የሚፈልገው፣ የሆነ እውነት እሱ ያንን ነገር እንዳላደረገ የሚያሳይ የሚያረጋግጥ አንድ ነገር ይዤ ነው ወደ እሷ የሚሄደው እያለ ነው። ግን በጣም ናፍቀዋለች ሀና። በዚህ መሀል የተምቹን አጎት ዘሪሁን ራሱ ሲለው የነበረው የሆነ ነገር አድርግልኝ፣ እሷ ያለችበት አካባቢ ወደ ቤት እንሂድና ከሩቅ ስትወጣ ስትገባ ቆሜ ልያት እያለ ነበር። እዛ ጋ ደግሞ ዘሪሁን በጣም እያሾፈበት ነበርና እንዴት እንደ ፈሪ አፍቃሪ ከሩቅ ተደብቄ ልያት ትላለህ፣ ሄደህ ታረቃት ቢለውም አቶ ኖላዊ ያን ነገር እሺ ብሎ ሊቀበል አልቻለም ማለት ነው። እሱ የሆነ እውነት ለሀና ይዞላት መሄድ ነው የሚፈልገው። አሁን ደግሞ በዚህ መሀል የእርግብ በልጁ መመታት ደግሞ ሌላ ዱብዳ ይዞበት መጥቷል ማለት ነው።